Last week ላይ AliExpress ኢትዮጵያ ውስጥ የ e-commerce hub center ከ Ethiopian Airlines ጋር በመተባበር ጀምሯል።
ሰሞኑን በተፈጠረ የአውሮፕላን ግርግር ላይ ተጠርጥረው ከተያዙት ከነዚህ ሰዎች ውስጥ አንደኛውን ኤልያስ ድሪባ በሚል የሚታወቀውን ዳዊት ድሪባ ነው፣ ኤልያስ ድሪባ ነው የሚል ውዝግቦች ተስተውሏል። አዲስ አበባ ውስጥ አለ የተባለ የከባድ ውንብድናና የዝርፊያ ቡድንን ይመራ የነበረ ሰው ነው።
Okay, let's go.
ይሄን ዜና ካልሰማችሁት ዛሬ ስሙት፣ ከሰማችሁትም ደግሞ እንደ አዲስ ዛሬ የምትሰሙበት ቀን ነው የሚሆነው ብዬ አስባለሁ። Last week ላይ AliExpress ኢትዮጵያ ውስጥ የ e-commerce hub center ከ Ethiopian Airlines ጋር በመተባበር ጀምሯል። ይሄ maybe ቀላል ወይም ተራ ነገር ሊመስላችሁ ይችላል፣ ግን በጣም ትልቅ advancement ነው። ለኢትዮጵያ e-commerce sector የመጨረሻ ትልቁ advancement ነው። AliExpress ያለውን scale አስቡት፣ የ logistic facilitation ኑን አስቡት፣ የ payment gateway processor ኦቹን አስቧቸው። ይሄ ሁሉ ነገር ወደ ኢትዮጵያ መምጣቱ የማይቀር ነው። ይሄ የ e-commerce hub center ለኢትዮጵያ ብቻ አይደለም፣ ለአፍሪካ ታስቦ የተከፈተ ነው። ይሄ e-commerce hub center sorting facilitation አለው፣ fulfillment center ነው፣ warehouse ነው። እነዚህን ሁሉ ሆኖ የሚያገለግል ነው። እኔ እስከሚገባኝ ድረስ e-commerce ላይ የምትሰሩ ሰዎች ይሄ ነው ድርሻችሁ። በቃ e-commerce ላይ የምትሰሩ ሰዎች በሙሉ ይሄንን ነገር ችላ ልትሉት አይገባም። እንዲሁም ደግሞ ከኢትዮጵያ ወደ ውጭ እቃዎችን በመላክ ገንዘብ ለማግኘት chance ኡ ያላችሁ አምራቾች፣ manufacturing sector ላይ ያላችሁ ሰዎች this is your time። እስኪ አንዴ አብረን ሄደን እንየው። So ይሄ ካጠገብ የምታዩት center የ e-commerce logistic hub ነው። ስለዚህ እያንዳንዱ stock warehouse የሚደረግበት፣ sort የሚደረግበት እና ለ fulfillment ready የሚሆንበት ነው የሚሆነው። እንዲሁም dispatch ካለ dispatch የሚነሳበት ነው የሚሆነው ማለት ነው። So ኢትዮጵያ ውስጥ ራሳችሁን ready ያላደረጋችሁ ቢዝነሶች ካላችሁ በጣም ready አድርጉ ራሳችሁን፣ ለ e-commerce ተዘጋጁ። ወደ ውጭ የመላክ opportunity ያላችሁ ሰዎች፣ ወደ ውጭ እቃ በመሸጥ revenue ኣችሁ ማሳደግ የምትችሉ ድርጅቶች፣ manufacturer ኦች ራሳችሁን ready አድርጉ። በእርግጠኝነት ቢዝነሳችሁ ሙሉ ለሙሉ የሚለውጥ ነው የሚሆነው። እንዲሁም ደግሞ በዚሁ ስራ ዙሪያ ላይ ያላችሁ ሰዎች በሙሉ ማስታወቂያ ኤጀንሲዎች ሊሆን ይችላል ልትሆኑ ትችላላችሁ። የ branding የተለያየ ስራዎችን የምትሰሩ፣ website የምትሰሩ ሰዎች ራሳችሁን ከዚህ አንጻር ready ማድረግ ይኖርባችኋል ማለት ነው። AliExpress ኢትዮጵያ ውስጥ የ e-commerce hub መክፈቱ ለኢትዮጵያ ኢኮኖሚ ምን ፋይዳ አለው የሚለው በ YouTube ላይ ሙሉ ቪዲዮ የምለቅላችሁ ይሆናል። ይሄ ሎጂስቲክስ የ e-commerce logistics center ለእኛ ምን ማለት ነው? እንዴት benefit ኣችንን ልናሳድግበት እንችላለን? ምን ልንጠቀም እንችላለን? ራሳችንንስ በምን በምን መልኩ ready ማድረግ አለብን የሚለውን የሚያሳዩ detail የሆኑ ተከታታይ ቪዲዮዎችን YouTube ላይ የምለቅላችሁ ስለሚሆን እዛ ላይ የገባችሁ subscribe ማድረግ አትርሱ። ይህንን ቪዲዮ like እና share በማድረግ ለብዙ ሰዎች እንዲደርስ አድርጉ። ይመቻችሁ።
ግብጽ ወታደሮቿን በሶማሊያ ላይ ልታሰፍር ነው። በትላንትናው ዕለት 10,000 ወታደሮችን የሚያሰፍሩበትን የመጀመሪያውን phase በትላንትናው ዕለት አድርገዋል። ትላንትናው ዕለት ሁለት C-130 የተባሉ የትልልቅ የ military plane ኖች በሞቃዲሹ አደን አዲ በሚባለው airport ውስጥ አርፎ ታይቷል። የግብጽ Air Force ማለት ነው። አብድልፈታህ አልሲሲ እና ሀሰን ሼክ መሐመድ የሶማሌው ፕሬዚዳንት ማለት ነው፣ በቅርቡ አንድ ስምምነት ተፈራርመው ነበር። ይህ ስምምነት ምንድን ነው? ግብጽ ከሶማሌ ጎን እንደምትቆም የሚያረጋግጥ ማለት ነው። እዚህ ከሚሰፍሩት ከ10,000 ወታደሮች መካከል 5 ሺዎቹ የሚሆኑ ምንድን ነው AUSSOM ወይም ደግሞ African Union Support and Stabilization Mission in Somalia የተባለውን የአፍሪካ ህብረት mission ን ለመስራት የሚመጡ ወታደሮች ናቸው። 5 ሺዎቹ ማለት ነው። 5 ሺዎቹ ደግሞ ለሶማሊያ ለሰላም ማስጠበቋና ለህልውናዋ የሚያግዟት የሚረዷት ወታደሮች ናቸው። እና እነዚህ 10,000 የሚሆኑ ወታደሮች የሚሰፍሩት ወይም የሚቀመጡባቸው ቦታዎች ለኢትዮጵያ ድንበር ቅርብ የሆኑ ቦታዎች ናቸው። ይህም ማለት እንግዲህ ወደፊት ጥቃት እንኳን ቢኖር ለኢትዮጵያ ቅርብ ለመሆኑ ማለት ነው። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ እንደተናገሩትም press conference that his country will take immediate decision to protect its national security without seeking permission from anyone። የብሔራዊ ደህንነት የተጠቃ ከመሰለን የማንንም ፍቃድ ሳንጠብቅ action የምንወስድ ይሆናል ብለውም ተናግረዋል። ሶማሊያና በኢትዮጵያ መካከል ያለውን tension ታውቁታላችሁ። ሶማሊላንድን ለምን recognize አደረግሽ? ይሄ ማለት የሀገሬን ህልውና የሀገሬን ሉዓላዊነት ጥሰሻል ብላ ነበር ሶማሊያ ኢትዮጵያ ላይ የቆረጨመችባት። ፕሬዚዳንትም ሀሰን ሼክ መሐመድ በቱርክ አንካራ የሚደረገውን ከኢትዮጵያ ጋር የሚኖረውን ድርድር በቅርቡ cancel ማድረጋቸው ይታወሳል። ሩሲያ United States of America ን ሶስተኛ ዓለም ጦርነት መነሳቱ አይቀርም እያለች እያስጠነቀቀች ትገኛለች። በትላንትናው ዕለት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለጋዜጠኞች press conference በሰጡበት ሰዓት ነበር ይሄን የተናገሩት። እንደተናገሩት ከሆነም አሜሪካ በእሳት እየተጫወተች ትገኛለች፣ ማለትም የምዕራብ ሀገራት በእሳት እየተጫወቱ ይገኛሉ። ዩክሬን ሩሲያ ውስጥ በ Western በተሰጡ፣ ማለትም የ Western ሀገራት የምዕራባውያን ሀገራት በሰጧት ሚሳኤል ሩሲያ እንድታጠቃ መፍቀዳቸው የእሳት ጨዋታ።
ነው ብሎ ተናግረዋል። ከዛም አስከትለውም ሶስተኛ ዓለም ጦርነት ቢነሳ Europe ላይ ብቻ አይገደብም፣ አሜሪካ አንቺም ተጎጂ ነሽ ብሎ አስጠንቅቀዋል። 22 ቀናት በፊት ነበር ዩክሬን በ August 9 ማለት ነው በሩሲያ ላይ ከሁለተኛ ዓለም ጦርነት በኋላ የተከሰተውን የመጀመሪያውና ትልቁን የሚባለውን invasion ያደረገችው ማለት ነው። ያው ትልቁ ተባለ እንጂ በጣም ትንሽ ነበር ቦታ የወሰዱት ምናምን። አሜሪካ ደግሞ፣ ዋሽንግተን ደግሞ ማለት ነው ይህንን allegation ሙሉ በሙሉ ክደዋል። እኛ ምንም አይነት መሳሪያ ዩክሬን በሩሲያ ላይ እንድትጠቀም አላደረግናትም፣ ሩሲያን attack ለማድረግ ዩክሬን ራሷን ለመከላከል ብቻ እንድትጠቀምበት ነው የከለከልናት ብለው የተናገሩ ቢሆንም ፑቲን የውጭ intelligence chief ማለትም የውጭ የደህንነት chief የሆኑት ሰርጌይ ናሪሽኪን የሚባሉት ሰውዬ ማለት ነው ሩሲያ ይህንን ሙሉ በሙሉ እንደማታምን ተናግረዋል። የኒውዮርክ ታይምስ የተባለው ጋዜጣም፣ ኒውዮርክ ታይምስ የተባለው ሚዲያም ማለት ነው አሜሪካና እንግሊዝ ለዩክሬን የተለያዩ የሳተላይት image ኦችን ሰጥተዋል ኩርስክ ላይ attack ከጀመሩ በኋላ። ይህ ማለትም እርዳታ ማለት ነው። የሳተላይት image ኦች እዚህ ጋር ወታደር የለም፣ እዛ ጋር ወታደር አለ፣ እዚህ ጋር እንደዛ አለ፣ እዚህ ጋር እንደዛ የሚለውን መረጃ ለዩክሬን ሰጥተዋል ብለው ዘግበው ነበር። ሁለቱም ሀገሮች በዚህ ጦርነት ላይ አሁንም እየገፋን ነው፣ እያገኘን ነው፣ መሬት እየወሰድን ነው እያሉ የተናገሩ ቢሆንም ዩክሬን እየወሰደችው ያለችው ቦታና ሩሲያ እየወሰደችው ያለው ቦታ ሲነጻጸር የዩክሬን ምንም ማለት ነው። ዩክሬን ዓላማ የነበረው ምንድን ነው? ቦታ ከወሰዱ በኋላ ከዩክሬን ቦታ ማለትም ሩሲያ ወታደሮቿን ዩክሬን ከተቆጣጠረችባት ቦታ ላይ እያነሳች ይሄኛውን ኩርስክ region ን ለመከላከል ትጠቀምባቸዋለች ብለው ነበር ያሰቡትና ሩሲያ ግን ወታደሮቿን ንቅንቅ አላደረገች።
ሰሞኑን አንድ አነጋጋሪ ቪዲዮ ደርሶኛል። ይኸውም ማስተር አብነት ከተከታዮቹ ለአንዲት በጠና ታመው ለነበሩ ሴት ያሰባሰበው ገንዘብ ሴትየዋ በመሞታቸው ምክንያት ገንዘቡን ያሰባሰቡት ወይም የሰጡት ሰዎች ይሄ ገንዘብ ለሌላ ታማሚ ነው እንጂ ሊሰጥ የሚገባው ለሌላ ለማንም ሊሰጥ አይገባም ሲሉ፣ የሴትየዋ ወራሾች ደግሞ እኛ ወራሾች ስለሆንን ንብረቱ ለእኛ ይገባል ወይም ገንዘቡ ለእኛ ይገባል የሚል መከራከሪያ አንስተዋል የሚል ነው። በትክክል ሰዎቹ ይህንን ብለዋል አላሉ የሚለውን አላጣራውም፣ ግን ሀሳቡ ላይ ብቻ ከህግ አኳያ ሀሳብ ለመስጠት ነው። ይሄ ጉዳይ በግልጽ የሚመለከተው የውርስ ህጋችንን ነው የሚመለከተው። በዚህ አጋጣሚም ከሞቱ በኋላ ገንዘቡ ቢሰጥ ነው የሚሰጠው ድምዳሜ የተለየ ይሆን ነበር የሚለው ላይም እንነጋገራለን። እንግዲህ በውርስ ህጋችን መሰረት የአንድ ሰው ወራሾች የሚባሉት የሟች ልጆች ናቸው። ግን መጀመሪያ ይሄ ገንዘብ በእርግጥ የሟች ነው ወይ የሚለው የመጀመሪያ ጥያቄ ነው። እንግዲህ ሟች በህይወት እያለ ነው ገንዘቡ የገባው። ለሟች ዓላማ ተብሎ ነው የተሰበሰበው። የተሰበሰበው ገንዘብም ወደ አካውንታቸው ገብቷል፣ ወደ ሟች አካውንት ማለት ነው። ስለዚህ ንብረታቸው ሆኖ ነው ከዚህ ዓለም በሞት የተለዩት። ስለዚህ ምንም የተለየ መከራከሪያ ማቅረብ ሳያስፈልግ ይሄ ገንዘብ የሚመለከተው የሟችን ልጆች ነው ማለት ነው። ምክንያቱም የሟች ወራሾች የሟች ልጆች በመሆናቸው ምክንያት በመጀመሪያ ደረጃ ይሄ ገንዘብ የገባው ሟች ከሞቱ በኋላ ቢሆን ኖሮስ የሚለው ነው ቀጣዩ ጥያቄ። እንግዲህ በፍትሐ ብሔር ሕጋችን አንቀጽ 1 ላይ አንድ ግልጽ ድንጋጌ አለ። ይሄም አንድ ሰው መብትና ግዴታ የሚኖረው ከተወለደ እስከሚሞትበት ጊዜ ድረስ ነው ይላል። ስለዚህ አንድ ሰው መብት አለው፣ መብት የለውም፣ ግዴታ አለው፣ ግዴታ የለውም ብለን ለመከራከር ያ ሰው በህይወት መኖር አለበት ማለት ነው። ስለዚህ መብቱ የሚሰራው ሲወለድ ነው፣ መብቱ የሚያበቃው ሲሞት ነው ማለት ነው። በልዩ ሁኔታ አንድ ሰው በእናቱ ማህፀን እያለ መብትና ጥቅሙን ማስጠበቅ አስፈላጊ ሆኖ በሚገኝበት ጊዜ እንደተወለደ የሚቆጠርበት ልዩ ሁኔታ አለ። ትንሽ ማብራሪያ ስለሚፈልግ እዚህ ላይ ይሄንን ማንሳት ለጉዳያችን ተገቢ ባለመሆኑ እዚህ ጋር ማንሳት አያስፈልግም። ስለዚህ ገንዘቡ የገባው ሟች ከሞተ በኋላ ቢሆን ከሆነ የሟች ንብረት ነው ማለት አንችልም። ለምንድን ነው የማንችለው? ሟች already ሞቷል። ስለዚህ መብትና ግዴታ የሚያቋቁም ነገር ላይ አይደለም የህግ ተግባር የተፈጸመው። ስለዚህ ምንም የተለየ የህግ ተግባር እንደተፈጸመ አይቆጠርም ማለት ነው። በእርግጥ ስጦታ ነው ይሄ ነገር የሚቆጠረው እንደ ስጦታ ነው። አንድ ስጦታ ደግሞ ዋጋ ያለው ስጦታ እንዲሆን ከተፈለገ መስጠቱ ብቻውን በቂ አይደለም። እኔ ለአንድ ሰው የሆነ ነገር መስጠቴ ብቻውን በቂ አይደለም። ያንን ስጦታዬን ያ ሰው መቀበል መቻል አለበት። ስለዚህ የመስጠት ሂደት ዋጋ ወይም ውጤት እንዲኖረው ከተፈለገ ሰጪው መስጠቱ ከዛ ደግሞ ተቀባዩ ይሁን ብሎ መቀበሉን ይፈልጋል። ያ እስካልተሟላ ጊዜ ድረስ ህጋዊ ስጦታ ተደርጓል ማለት ስለማይቻል በዚህኛው ሁኔታ ልጆች የመውረስ መብት አላቸው ልንል አንችልም ማለት ነው። ወራሾች ደግሞ እናታቸውን ተክተው አይ የእናታችንን ስጦታ እኛ እንቀበልለታለን ማለት አይችሉም። ስጦታ ግላዊ ጉዳይ ነው። ስለዚህ ስጦታ የተደረገለትን ሰው እና ሰው ብቻ የሚመለከት እንጂ በውክልና ወይም ደግሞ የሟችን መብት እኔ እሰራለታለሁ በማለት ወራሾች እንቀበላለን ስላሉም የሚሆን አይደለም። ሰላም፣
ሰሞኑን በተፈጠረ የአውሮፕላን ግርግር ላይ ተጠርጥረው ከተያዙት ከነዚህ ሰዎች ውስጥ አንደኛውን ኤልያስ ድሪባ በሚል የሚታወቀውን ዳዊት ድሪባ ነው፣ ኤልያስ ድሪባ ነው የሚል ውዝግቦች ተስተውሏል። ይህ ወንድማችን እርግጥ ነው ዳዊት ድሪባ ራሱ ነው። ዳዊት ድሪባ የአዲስ አበባው ፈርጥ፣ የመርካቶ፣ የተክልየው፣ የከረዩ ወንድ። በዚህ ጉዳይ ስለማውቃቸው አንዳንድ ጉዳዮች ለማለት ወደድኩኝ። ዳዊት በ80ዎቹ መጨረሻና በ90ዎቹ አካባቢ ላይ አዲስ አበባ ውስጥ አለ የተባለ የከባድ ውንብድናና የዝርፊያ ቡድንን ይመራ የነበረ ሰው ነው። በሰዓቱም በበርካታ ወንጀሎች ይፈለግ ስለነበረ በቁጥጥር ስር ከዋለበት በኋላ የበርካታ ክስ ወንጀሎች ቢኖሩበትም በሶስት ወንጀሎች ብቻ በመከሰስ በአንደኛው 25 ዓመት፣ በአንደኛው ሞት፣ በአንደኛው ደግሞ እድሜ ልክ በመበየን የቀሩት ክሶቹ ሞት ከተበየነበት በኋላ በኢደር ተብሎ የተዘጋለትና የሞት ፍርድ የተፈረደበት ነው። በሰዓቱ የሞት ፍርድ በአገሪቱ ላይ ተግባራዊ መሆን ስለማይችል ዳዊት የእድሜ ልክ እስራት ተፈርዶበት በእድሜ ልክ እስራት ይማቅቅ የነበረ ሰው ነው። ይሄ ሰው በመጨረሻም ፕሬዚዳንት ሳህለወርቅ ዘውዴ በመምጣታቸው በስም ዝርዝር ውስጥ እድለኛ ሆኖ ስሙ በመግባቱ ከሞት ወደ እድሜ ልክ፣ ከእድሜ ልክ ደግሞ ወደ 25 ዓመት እንዲሆን ተደርጎ በምህረት የተፈታ ወንድማችን ነው። በዚህ የእስር ሂደት 17 ዓመታትን ያክል በእስር አሳልፏል። አመክሮ ተቀናንሶ የ25 ዓመት እስራቱ ነፃ ተብሎ የፍርድ ሂደቱን ጨርሶ የተፈታው ነው። ይህ ሰው በማረሚያ ቤት በነበረበት ወቅትም ሆነ ከተፈታ ጊዜ በኋላ የነበረው ሂደት በትክክል ከነበሩት ወንጀሎችና ይሰራቸው ከነበሩ ወንጀሎች ራሱን በማንጻት፣ ራሱ በሚያምንበት አምንበታለሁ በሚለው ወደ እግዚአብሔር ቤት ቀርቤያለሁ ብሎ በማሰቡላ ራሱን አንጾና አስተካክሎ የወጣ ነው። በእስር ቤት የምናውቀው እንዲሁም ደግሞ አብረውት የታሰሩ ሌሎችም ስለዚህ ሰው ምስክር መሆን ይችላሉ። በርካታ መልካም ነገሮችን በማድረግ በእስር ቤት ውስጥ እንዲሁም ከእስር ቤት ውጪ በርካታ ነገሮችን በማድረግ አዲስ አበባ ላይ ያለ ዱርዬ በሙሉ ያውቀዋል። በመጨረሻም በእስር ከተፈታ በኋላ ስሙንም ስራውንም በመቀየር በዱባይ ሀገር ላይ ስራ እየሰራ የራሱን ሕይወት እየተንቀሳቀሰ የነበረ ሰው ነው። ያለፈ ስህተት፣ ያለፈ ጥፋትን እንደ አዲስ በማምጣት አዲስ የፖለቲካ አጀንዳ ማራገቢያ ለማድረግ የሚታትሩት የብልጽግና አመራሮች አሸንዳ በዓልን ለማክበር ወደ መቀሌ ይጓዝ በነበረበት ጊዜ የቲክቶክ ወጠጤዎች በፈጠሩት ግርግር በሰዓቱ እሱም አብሮ ስለነበረ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ ነውና አሁን ሌላ የፖለቲካ ቁማር ሊሰሩበት ሲያጣጥሩ እያየን ነው። በዚህ ተያይዞ ለመፍረድ የምትቸኩሉ ሰዎች ዳዊት ድሪባ የራሱን የተስተካከለ ሕይወት የሚመራ የአንድ ሴት ልጅ አባትና በዱባይ ላይ የስራ እንቅስቃሴ ላይ ያለ፣ ከቀድሞው የጥፋተኝነት ስራው ተጸጽቶ በመተው የራሱን ሕይወት እየመራ ያለ ነው። ቲክቶከርም አይደለም። አሁን ላይም በዝርፊያ የሚንቀሳቀስ አይደለም። ብዙ መልካም ስራዎችን የሚሰራ ነው። ይሄን የምንለው የምናውቀውን እንናገር ለማለት ነው። ስለማንም ጥብቅና ለመቆም አይደለም። የሰፈሬ ልጅ ስለሆነም አይደለም፣ ስለማውቀውም አይደለም። በሐቂቃው ግን ይሄ ነው። አጉል የፖለቲካ መነገጃ መሸቀጫችሁን ማድረጋችሁን አቁሙ።
አዎ፣ 4 ብር ከ50።
ስንት ነው?
ፋብሪካው 4 ከ25 ነው።
ፋብሪካው ግን እናንተ
ግን 25 ሳንቲም ነው የሚያደርገው። እዚህ ግን 25 ሳንቲም ነው።
ግን እኔ
በዚህ ነው እንጂ ሌላ ነገር ያው አስረድቶ እነሱ።